ሰላም ፍቅር ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ከምርጦቹ መራርጬ ምርጥ ምርጡን ይዤላችሁ መጥቻለሁ። ዛሬ ደግሞ ለየት ያለ tutorial ነው ማሳያችሁ። ይህም በስልካችን ያነሳነውን ፎቶ እንዴት በስልካችን በሚያምር መልኩ edit እንደምናደርግ ነው ማሳያችሁ። እስከ ቪዲዮ ፍጻሜ ከተከታተላችሁኝ ብዙ ነገር እንደምታውቁበት አልጠራጠርም። ለዚህ ቻናልም አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ እያልኩኝ በቀጥታ ወደ ቪዲዮ አመራችኋለሁ። ቤተሰቦች፣ መግቢያ ላይ እንደነገርኳችሁ ይህን የሚያምር ፎቶ edit ለማድረግ የምንጠቀምበት app Snapseed ይባላል። ከ app ኡ እንደከፈትነው የመደመር ምልክት አለች እንደምታዩት፣ እሷን በመጫን ያነሳነውን ፎቶ እናስገባበታለን። ከዛም ፎቶውን ካስገባን በኋላ እንደምታዩት የድንገት ያነሳሁት ፎቶ ስለሆነ crop ማድረግ አለብን። እሱን ለኔ እንደሚያመች አድርጌ crop አደርገዋለሁ። በቀጣይ ደግሞ ወደ editing ኡ እናመራለን ማለት ነው። Tools የሚለውን በመጫን tune image የሚለውን እንከፍተዋለን። ከዛም highlight ላይ በመሄድ highlight ኡን -82 እናደርገዋለን። ከዛም shadow ን እናስተካክላለን። ለኔ በሚያመች መልኩ shadow ውን 69 እናደርገዋለን። ከዛ ድጋሚ አሁንም tools የሚለውን በመጫን detail የሚለው ውስጥ እንገባለን። Detail ውስጥ ሁለት ነገር ነው የምናገኘው፣ structure እና sharpening የሚለውን። Structure ኡን 14 እናደርገዋለን። ከዛም ድጋሜ tools ውስጥ በመግባት selective የሚለውን እንመርጣለን። አሁን ላይ select የምናደርገው የሰማዩን part ነው። ያው እዚህ ጋር በደንብ ሰማዩ ስለማይታይ ከዛም zoom እናደርገውና center size ኡ እናስተካክልለታለን። እንደምታዩት 72 እናደርገዋለን። በመቀጠል ደግሞ brightness እና contrast saturation እናስተካክልለታለን። Saturation ኑን 39 እናደርገዋለን። አሁንም ድጋሜ tools የሚለውን በመጫን selective ውስጥ እንገባና አረንጓዴውን part እንመርጥለታለን። ከዛም center size ኡን zoom በማድረግ እናስተካክላለን። ይህም 81 እናደርገዋለን። Brightness 44። በቀጣይ ወደ saturation እንሄዳለን። Saturation ኑን 28 እናደርገዋለን። ከዛም ይህን ከጨረስን በኋላ ከላይ እንደምታዩት የ undo ምልክት አለች። ወደ ኋላ በመመለስ edit የምናደርገው ነገር አለ። ከዛም view edits የሚለውን በመጫን ቅድም selective ያልነውን እንመርጣለን። ከዛም selective ን በመጫን መሀል ላይ ያለችው እነካለን። እንደምታዩት ከስር ያለውን ስንጫን ቀይ ያደርግናል። Ground part ኡን brush እናደርገዋለን ማለት ነው። ስለዚህ እዚህ ጋር ይህን brush ስናደርግ ground part ኡ ቅድም selective ያደረግነው ውስጥ አይገባም ማለት ነው። ከዛም ድጋሚ ወደ brightness ኡ ተመልሰን brightness ኡን ትንሽ እንጨምርለታለን። Brightness ኡ 73 እናድርገው። ቀጣይ ድጋሜ tools ውስጥ በመግባት selective የሚለውን መርጥና የዳመናውን part እናስተካክሏለን። ከዛም center size ኡ እናስተካከላለን zoom በማድረግ፣ በጣታችን zoom በማድረግ።
እናም የዚህን saturation ደግሞ 48 እናደርገዋለን። በመቀጠልም tools ውስጥ ድጋሜ እንመለስና እዚህ ውስጥ ነው እንግዲህ ሁሉም editing ያለው። Tune image የሚለውን በመጫን contrast እና saturation ኑን እናስተካክላለን። Saturation ኑን -20 እናደርገዋለን። አሁንም tools የሚለውን በመጫን white balance ኡን እናስተካክለዋለን። እዚህ ጋር temperature እና tint አለ። Temperature ኡን 21 ወይም 20 እናደርገዋለን። Tint የሚለውን 11 እናደርጋለን። በመቀጠልም tools ውስጥ በመመለስ ድራማ የሚለውን effect እንመርጣለን። እንግዲህ እንደምታዩት ድራማ ውስጥ ብዙ አይነት effect ኦች አሉ። ለዚህ ፎቶ ይሆናል ብዬ የመረጥኩትን drama one ን መርጫለሁ። ከዛ ትንሽ strength ኡ እናስተካክላለን። እንደምታዩት saturation ኑንም ትንሽ እናስተካክሏለን። እንግዲህ የቅድሙ ፎቶ ወደዚህ መልሰነዋል ማለት ነው። ከዛም tools ውስጥ በመግባት vintage የሚለውን እንመርጣለን። እንግዲህ ቤተሰቦች፣ ቪዲዮ እስካሁን ያያችሁት ይመስል ነበረ። እንደወደዳችሁትና ብዙ ነገር እንዳወቃችሁበት አልጠራጠርም። ለዚህ ቻናል አዲስ ከሆኑ እንግዲህ subscribe በማድረግ ቤተሰብ ይሁኑ እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ hasta la vista።